በሱዳን መካከል ባለው ድንበር የነበረው ውጥረት በአሁኑ ወቅት የረገበ ቢሆንም የሱዳን ኃይሎች ድንበር ተሻግረው መሬት መያዛቸውን የውጭ ጉዳይ ሚኒስቴር አስታወቀ። ይህንን ወረራ የሚያቀነቅኑ የሱዳን የፖለቲካና ወታደራዊ ልሂቃን ቢኖሩም የአካባቢውንና የኢትዮጵያ መረጋጋት የማይሹ ሶስተኛ ወገኖች እንደሚገፉት ተጠቁመዋል። ኢትዮጵያ አሁንም ችግሩ በሰላም እንዲፈታ እንደምትፈልግ የሚኒስቴሩ ቃል አቀባይ ተናግረዋል። መለስካቸው አምሃ ከአዲስ አበባ ዝርዝሩን ይዘዋል።
የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት በየሳምንቱ በሚጠራው ጋዜጣዊ ጉባኤ የሱዳን የታጠቁ ኃይሎች ከ100 ዓመታት በላይ በኢትዮጵያውያን ሲታረስ የነበረ መሬት ድንበር ተሻግረው በኃይል እንደያዙ አስታውቀዋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ ቡድን በሱዳን ካርቱም ተገኝቶ በሁለቱ ሀገሮች መካከል የቆየው የመተጋገዝና የወንድማማችነት ግንኙነት እንዲቀጥል የሚያስገነዝብ መልእክት ላቻው እንዳስተላለፈ አስታውሰዋል። በኢትዮጵያ በኩል ይህን የመረዳዳትና ሰላማዊ ግንኙነት እንዲቀጥል ቁርጠኝነቱ እንዳለም ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትሩ ማስገንዘባቸውንም ቃል አቀባዩ አብራርተዋል። ይህ ሆኖ ሳለ ከሱዳን በኩል የታየው ሁኔታ ግን ከዚህ የተጻረረ እንደሆነ አምባሳደር ዲና አስረድተዋል።
ከዚሁ ጋር በተጓዳኝነት የተፈጸመው ነገር ሲታይ በሱዳን security፣ ሱዳን ታጣቂዎች፣ በሱዳን ወታደሮች ኢትዮጵያን ድንበር ተሻግረው ጥቃት የፈጸሙበት፣ የገበሬውን እርሻ የዘረፉበት፣ የገበሬውን ሀብት የወሰዱበት፣ ጭራሽ እንደውም አልፈው በሚዲያም ጭምር በፖለቲከኞች ጭምር ይሄ የሚገባን እኛ ድንበር ነው፣ ይሄ የእኛ መሬት ነው፣ መሬታችንን እንደገና ይዘናል፣ አልለቅም እስከ ማለት የደረሱበት ሁኔታ ነው ያለው። ይሄ በተለይ በሱዳን አንዳንድ ከፍተኛ ባለስልጣኖች ጭምር የተስተጋባ ሁኔታ ነው የነበረው። በአሁኑ ሰዓት ምንም እንኳን በዛ ደረጃ ውጥረቱ ባይቀጥልም፣ ባይኖርም ማለት ነው currently፣ ነገር ግን ዞሮ ዞሮ ሕግ ጥሰው ለ100 ዓመት አካባቢ ታውቆ ነገር ግን ያልተከለለን ድንበር ይዘው የተቀመጡበት ሁኔታ እንዳለ ነው።
አምባሳደር ዲና ሙፍቲ እንዳብራሩት ከሆነ ይህ በሱዳን ኃይሎች ተፈጽሟል ያሉት ድርጊት በሌሎች ኃይሎች ጭምር የተገፋ ነው ብለዋል።
በእኛ በኩል ያለው ግምገማ ይህን በተመለከተ ተዋናዮቹ ሱዳን ውስጥ የተወሰኑ የፖለቲካ elite ኦች፣ ወታደሮችን ጭምር ሆነው ነገር ግን በዋናነት ከውጭ ለሱዳንም ለኢትዮጵያም ሕዝብ የማይጨነቁ፣ በተለይ ይህንን region እንዲተራመስ የሚፈልጉ፣ ከዛ ውስጥ ሊጠቀሙ የሚችሉ ኃይሎች መኖራቸውን ነው ያገኘነው። እነዚህ ኃይሎች የራሳቸው vested interest ነው ያላቸው። ለሱዳንም ብለው አይደለም፣ ለኢትዮጵያም ብለው አይደለም። ነገር ግን ከሪጅኑ ትርምስ የሚጠቀሙ ናቸው። In fact ኢትዮጵያና ሱዳን ግንኙነት፣ ኢትዮጵያና ኬንያ ግንኙነት፣ ኢትዮጵያና ሶማሊያ ግንኙነት፣ ኢትዮጵያና የኤርትራ ግንኙነት ወዘተርፈ ኢትዮጵያ ከዙሪያዋ ጋር ብትናቆር እንጠቀማለን የሚል calculation ይዘው የሚሰሩ ኃይሎች ናቸው። እነዚህ ኃይሎች የሚታወቁም ስለሆነ በዋናነት lion share ኡን ይወስዳሉ። ይሄ ማለት ግን ሱዳን ውስጥ እንደዚህ አይነት ተዋናዮች የሉም ማለት አይደለም። በእነዚህ ከኋላ በሚገፏቸው ተገዝተው in one way or another subdued ሆኖ እየተንቀሳቀሱ ያሉ ኃይሎች መኖራቸውን ነው ከግምት ማስገባት የሚያስፈልገው።
ቃል አቀባዩ የኢትዮጵያን መንግስት አቋም በይበልጥ ሲያስረዱ የሱዳንን የፖለቲካና ወታደራዊ ልሂቃን የሚገፉት ኃይሎች የአካባቢውን መረጋጋት የሚፈሩ እንደሆኑ አመልክተዋል። የታወቁና ስማቸውንም መጥቀስ አያስፈልግም ያሏቸውን እነዚህን ኃይሎች መንገድ ተከትሎ የኢትዮጵያ መንግስት በተጠመደለት ወጥመድ አይገባም ሲሉ የተለየ መንገድ ነው ያሉትን ጠቁመዋል።
እነዚህ ኃይሎች በቅኝ አገዛዝ መንፈስን ነው ሱዳንን የሚያዩት። ከሌላው ቅኝ አገዛዝ ጋር ተባብረው ሱዳንን ሲገዙ የነበሩ፣ አሁንም የሚታወቅ ሰፊ የሱዳንን መሬት የያዙ፣ በተለይ ይሄ እኛ መልክ ያለውን የሱዳኑን ሕዝብ እንደ ሰው የማይቆጥሩ፣ ሌላ ስያሜ የሚሰጡ፣ አሁንም ጭምር ገበያ ሁሉ አውጥተው የሚሸጡ ወገኖች ናቸው። የሱዳን ተቆርቋሪ መስለው፣ የሱዳን አጋዥ መስለው የወጡት እነዚህ ኃይሎች already በውል የሚታወቁ ናቸው የሚል አቋም ነው በእኛ በኩል የሚንጸባረቀው። በአጠቃላይ የሱዳንንም እድገት የእኛንም እድገት የማይፈልጉ፣ የአካባቢውን ሰላም የማይፈልጉ ወገኖች ናቸው የሚል ነው። አሁንም እኛ አቋም እንደዛም ሆኖ የኢትዮጵያና የሱዳንን ታሪካዊ ግንኙነት መንከባከብ እንፈልጋለን። አለበለዚያ ከሱዳን ጋር እነሱ በሚፈልጉት ደረጃ ገብተን እነሱ የሚፈልጉትን ጭቃ ማቡካት ማለት ችግር ውስጥ መግባት ነው የሚል እምነት ነው ያለን። ስለዚህ ይህንን ነገር ሰላማዊ በሆነ መንገድ እንዲፈታ መንግስት ጥረቱን ይቀጥላል። ያለፈው የ delegation ኑም ጥረት ይኸው ነው የነበረው። ይህን ጥረት ለመቀጠል አሁንም በቀጠሮ ነው የተለያየነው። Hopefully ቶሎ እንገናኛለን የሚል ነው። ዞሮ ዞሮ ግን እንደዛ ይሄ ሲባል ያው እነዚህ በቁማር የሚጫወቱትን ኃይሎች ማጋለጡ ስራ ይቀጥላል። እነዚህን ኃይሎች የሱዳኑ ሕዝብ ሲዳውገን እንዲያውቅም እንፈልጋለን። የሱዳን ሕዝብም እንዲነቃባቸው ሁልጊዜ መልእክት እናስተላልፋለን። በማንኛውም መንገድ ለእነዚህ ሰዎች እድል አንሰጥም የሚል ነው።
ቃል አቀባዩ በትግራይ ክልል እየተጠናከረ ቀጥሏል ያሉት ሕግ የማስከበርና ክልሉን የማረጋጋት ስራ በቂ ምልክቶች እየታዩ እንደሆኑ ዘርዝረዋል። የአየር መንገድ በረራ በተለያዩ እርከኖች የክልሉን አስተዳደር እንደገና መመለስና በዚህም የቴሌፎንና የመንገድ አገልግሎቶች እየተጠናከሩ ናቸው ብለዋል። የአገልግሎቶቹ ጥራትም ሆነ ስፋት ገና ብዙ ጥረት እንደሚጠይቅም አልሸሸጉም። ይሁንና አሁንም የመገናኛ ብዙኃን አሉታዊ ዘገባ ቢዳከምም እንዳለ ጠቁመዋል።
እንደዛም ሆኖ ግን ያው በውጭ ሚዲያ በተለይ ቀደም ሲል ወዳጆች የነበሩ ኢትዮጵያን በኢትዮጵያ እንደ ሀገር ወዳጅ የነበሩና በኋላ ግን ወዳጅነታቸውን ከዚህ ከ TPLF በወንጀል ከሚፈለጉ ሰዎች ጋር ያስቀጠሉ ወገኖች still እያሉ ያሉት ኤርትራውያን የኤርትራን ስደት ካምፕ ሁሉ ጭምር ሄደው ስደተኞችን እያሰቃዩ ነው። ወታደርም አስገብተው እየመለመሉ ነው። በስም ሁሉ ጠቅሰው አንድ ፋብሪካ፣ ትግራይ ውስጥ ያለውን ፋብሪካ ጭምር እየፈተሹት ነው፣ እያወደሙት ነው የሚል በየጊዜው ይስተጋባል። ነገር ግን አንድም ወዳጅ ሀገር ማለት ነው አፍሪካም ሆነ ከአፍሪካ ውጭ ያሉት diplomatically እና politically እንጂ የደገፉን በወታደራዊ ኃይል ከኢትዮጵያ ጎን የቆመ የለም የሚል ነው።
በትግራይ ክልል የተፈጸሙ የመብቶች ጥሰት በነጻ አካል እንዲመረመር የተባበሩት መንግስታትን ጨምሮ ሌሎች አካላት ያቀረቡትን ጥያቄ የኢትዮጵያ መንግስት ውድቅ አድርጎታል የሚለውን ክስም ከእውነት የራቀ ነው ሲሉ አምባሳደር ዲና ሙፍቲ አስተባብለዋል። የሰብአዊ እርዳታ በሮችም ክፍት ናቸው ይላሉ።
Humanitarian corridor ክፍት ነው። የማጣራቱም ስራ already እየተሰራ ያለበት ሁኔታ ነው ያለው። ሪፖርቶችም በየጊዜው እየወጡ ያለበት ሁኔታ ነው። አሁንም further እዛ አካባቢ የተፈጸሙት atrocities በማን የሚፈጸም በማን already ገና ወደፊት እየተጣራ ግልጽ የሚወጣበት፣ አደባባይ የሚወጣበት እድሉ በጣም ሰፊ ነው። ከዚህ በፊት confrontation ነው ትልቁ ችግር። እነዚህ የሰብአዊ መብት ኮሚሽንም እነዚህ international organization የምንላቸው መንግስት ከለላ ሰጥቷቸው በዚህ ሂዱ ስላቸው አይ በዚህ አይደለም የምንሄደው በዚህ ነው የምንሄደው የሚል፣ ብዙዎቹ by the way ሰው ለማስወጣት ሁሉ ነው የሚሄዱት። ሰውን ተሸክሞ ወደ ሌላ ሀገር ጎረቤት ለመጫን ኤርፖርት ሁሉ በብዛት ይያዛሉ። የሚመጡበት ምክንያት እከሌ እከሊት የተባለች ሰው ለማስወጣት ነው የሚሄዱ። ነገር ግን ሲሄዱ ለሰብአዊ መብት ምናምን ሽፋን ይሆናል ተከለከልን ይላሉ። እና እንደዚህ አይነት ነገር ነው ያለው እንጂ already ነፃ ምርመራ የተከለከለበት ሁኔታ የለም።
አምባሳደር ዲና ሙፍቲ በሌሎች የዲፕሎማሲ መስኮች ተፈጸሙ ያሏቸውንም ክንውኖች ዘርዝረዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።